ዜና እናሰማለን። በቅድሚያም አርዕስተ ዜና። የትግራይ ሰላምና ጸጥታ ቢሮ ታጣቂዎች ምላዛት በተባለው አካባቢ ሰፍረው የህዝባዊ ወያኔ ሓርነት ትግራይ ህወሓት ኃይል ላይ ጥቃት አድርሰዋል ሲል ከሰሰም። ቢሮው ሐሙስ ሐምሌ 24 2017 ዓ.ም አመሻሽ ላይ ባወጣው መግለጫ ለአካባቢው በሚገኘው የትግራይ ታጣቂዎች ላይ በተፈጸመው ጥቃት አንድ አባል መሞቱን አስታውቀዋል። ረቡዕ ሐምሌ 23 2017 ዓ.ም በተፈጠረው ግጭት የተገደለው የትግራይ ኃይሎች አባል እንዲያ የተባለ መሆኑን ገልጿል። ትግራይ ክልል ከአፋር ጋር በሚያዋስንባቸው አካባቢዎች እንደሚንቀሳቀሱ የሚነገርላቸው በተለምዶ ሐራ መሬት፣ ነፃ መሬት ተብለው የሚጠሩ ታጣቂዎች ከትግራይ ኃይሎች ተነጥለው የወጡ ናቸው። እነዚህ ታጣቂዎች በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍና ድርጅቱን የሚደግፉ የትግራይ ኃይሎች አዛዦች ለማስወገድ ወደ አፋር ክልል ሂደው መደራጀታቸውን ይናገራሉ። በቅርቡ ራሳቸውን የትግራይ ሰላም ኃይል ብለው የሰየሙት እነዚህ ታጣቂዎች በደቡብ ምስራቅ በኩል ከትግራይ የጸጥታ ኃይሎች ጋር ግጭት ውስጥ ገብተው ነበር። መግለጫው አክሎም በነፃ መሬት ስም እያሳሳቱ ያሉ ታጣቂዎች በውጭ ኃይሎች የገንዘብ ድጋፍ የሚደረግላቸውና በሳምሪት ፓርቲ እየተመሩ የትግራይ ተወላጆች እርስ በርስ እንዲጋጩ እያደረጉ ነው በማለት ከሷል። ስምረት ፓርቲ በቀድሞ የትግራይ ጊዜያዊ አስተዳደር ፕሬዚዳንትና አሁን የጠቅላይ ሚኒስትር የምስራቅ አፍሪካ ጉዳዮች አማካሪ በሆኑት በአቶ ጌታቸው ረዳና በሌሎች የቀድሞ ህወሓት አባላት የተመሰረተ አዲስ የትግራይ ተቃዋሚ ፓርቲ ነው። ይቅርታም። ይህን ተከትሎ አቶ ጌታቸው ረዳ ሌሊቱን በፌስቡክ ገጻቸው ላይ በሰጡት መልስ ቢሮው የትግራይን ህልውና አደጋ ላይ የሚጥል የወንጀል መረብ አካል ነው በማለት በገንዘብ ማጥፋት ወንጀል ከሰዋል። አቶ ጌታቸው በክልሉ ሰላምና ጸጥታ ቢሮ በእሳቸውና በአዲሱ ፓርቲያቸው ላይ የተሰነዘረውን ክስ በተመለከተ በሰጡት ምላሽ ስምሪት ወታደርና ገንዘብ የለውም በማለት በግጭቱ ውስጥ እጁ እንደሌለበት አስተባብለዋል። የትግራይ ሰላምና ጸጥታ ቢሮ በመግለጫው ላይ በአላማጣ ከተማ በዚህ ሳምንት በአንድ ቤተሰብ ላይ ለተፈጸመ ዘግናኝ ግድያ የፌዴራል መንግስት የጸጥታ ኃይሎችን ተጠያቂ መሆናቸውን አመላክቷል። ዘገባው የቢቢሲ ነው። ጥንዶች ጉድ አሰኙ። ወንዶችና ሴቶች በጋራ ሆነው አጋችና ታጋች ድራማ ተጫወቱ ይለናል ቢቢሲ። ወንዶቹ ሴቶቹን በማገት ወደ ቤተሰብ ታግተዋል ብሎ በመደወል ብር ለመቀበል ሙከራ እንዳደረጉ ፖሊስ ገልጿል። ዜናው ይህ ነበር።